ያልተመለሰው ባቡር ልብ ወለድ ተስፋዬ ገብረአብ እንደጻፈው የመጀመሪያ እትም 1988 ዓመተ ምህረት። ክፍል 5 ምዕራፍ 18። አይቀሬዋ ቀን ተቃረበች። በሐረር ከተማም ብዙ ወሬ ሲናፈስ ሰነበተ። ትንሹ ትልቁ፣ ሴተኛ አዳሪዎች ሳይቀሩ በየመንደራቸው ስለ ወጣቶቹ መኮንኖች የወደፊት ዕጣ በሐዘን ስሜት ተወያዩ። የኤርትራ ተዋጊዎች ምጽዋ ላይ ማጥቃት ይከፍታሉ የሚለው ግምት በየት ሾልኮ እንደወጣ ባይታወቅም ማንም ሰምቶታል። ጉዞም ወደዚያ ነው ተባለ። እዚያ ከሆነማ አንዳቸውም አይመለሱም። ቀይ ባህር ውስጥ ሰምጠው ይቀራሉ። ሬሳቸውንም የቀይ ባህር ዓሦች እየተሻሙ ይቀራመጡታል። ወሬው በብዙ መልኩ ቀጠለ። የጉዞ ቀን ደረሰ። ሐረር ላይ የተለመደው ነፋሻ አየር ረቧል። በሐረር አካዳሚ ዙሪያ የወትሮው ጸጥታ የለም። 14 መኪኖች በግብር ቤቱ ደጅ ላይ ተኮልኩለዋል። 3 አሮጌ ሪዮ ጀምሶች፣ ውሃ ያልነካቸው 4 ኦራሎች እንዲሁም 7 አዳዲስ የጀርመን አይፋዎች ነበሩ። መኪኖቹ ሞተራቸውን አጥፍተው በዝምታ መገተራቸውን ለሚያስተውል ሰው እነሱም እንደ ሐረር ሕዝብ በሐዘን የተዋጡ ይመስላሉ። የዋሁ የሐረር ሕዝብ የማያውቃቸውንና የማያውቁትን ወታደሮች ሊሸኝ ግልብጥ ብሎ ወጥቷል። በተለይ የቦቴ ሴተኛ አዳሪዎች መጠጥ ቤታቸውን ጠርቅመው በጊዜ ነበር የተገኙት። ነጠላ እንኳን ሳይይዙ በረው በመምጣት ላይ ያሉም ነበሩ። ከቀላድ አምባ፣ ከለገሃሬ፣ ከሐረር በር፣ ከቡዳ በር፣ ከሸዋ በር፣ ከፈላና በር፣ ከጀጎል በታክሲ በጋሪ ይከንፋሉ። በጫት ለመረቀኑ ነጋዴዎችና ባለታክሲዎች ያሻቸውን ለመናገር ማን አግዷቸው? ጦርነቱ አያልቅም አቦ ይላል አንዱ። የት ነው ግን ውጊያው? ትግሬ አገር ነው። ለምንድን ነው የሚዋጉት? ማን ያውቃል ብለህ ነው? ይጫረሳሉ። የጉዞ መነሻ ሰዓት ተቃረበ። ወሩ ጥር ማብቂያ ላይ ነው። ሐረርን የሚለቁት መኮንኖች በቡድን መውጣት ጀመሩ። ሻንጣዎቻቸውን አንጠልጥለዋል። ይህን ጊዜ ሴተኛ አዳሪዎቹ በእንባ ይታጠቡ ጀመር። በሰልፍ ተከታትለው ሲጓዙ እምባው ለማን ነው ሲል ገብርኤል ፊትና ጎኑ ያሉትን ጠየቀ። ሳንሳሳ ስንረጨው ለነበረው ገንዘብ አለ አፈወርቅ። ለእኛ ነው ሲል ጅሉ መርጊያ እርምት ሰጠ። ለመጨፈርና ገንዘብ ለመመተን የሐረርን ከተማ መጠጥ ቤቶች ሲያሞቁ የቆዩት እነዚህ ወጣቶች እነሆ ሄደው መማገዳቸው ነው። ሐረርም ጭር ትላለች። የሐረር ሰው እንደሆነ እንዲሁ ለጫቱ እንጂ ለመጠጡ ግድ የለውም። ቢራዎቹን ከቶ ማን ይጠጣቸዋል? ገበያው መቀዝቀዙ ነው። መኮንኖቹ በመኪኖቹ ዙሪያ ተሰብስበው እንዳበቁ የጉዞ አስተባባሪው ብራቅ የሆነ ድምፁን በድንገት ከግብር ቤቱ ደጃፍ ላይ በድምፅ ማጉያው አስተጋባ። መኮንኖች ወደ የተመደበላችሁ መኪኖች እንድትወጡ ትጠየቃላችሁ ብሎ ጸጥ አለ። ሆኖም ካለበት የተንቀሳቀሰ መኮንን አልነበረም። ርጭታ ሰፈነ። የተማከሩ ይመስል ንቅንቅ የሚል ሰው ጠፋ። መኮንኖች ትዕዛዝ ይከበር ሲል ያው ድምፅ ደገመ። ይህንን ጊዜ ከተጓዦቹ መካከል አንድ ወፍራም ድምፅ አስተጋባ።
የአዳሙ ማር እንደሆነ ሁሉም ያውቃሉ። ወዳጆቻችንን እንድንሰናበት ይፈቀድልን። ከጥቂት አስጨናቂ ሰከንዶች በኋላ 5 ደቂቃ ብቻ መፈቀዱን የጉዞ አስተባባሪው አበሰረ። መኮንኖቹ ወዳጆቻቸውን እየተሰናበቱ ወደ የመኪናዎቻቸው መውጣት ጀመሩ። በምደባ የተለያዩ ጓደኛሞች የተለመደ ቀልዳቸውን ይለዋወጡ ጀመር። ሲሲሮ የምን አገር ፈላስፋ ነው? ይህንን የሚመልስ አለ? ጦርነት ላይ ስለ ሲሲሮ ማን ያስባል? መቼም ገንዘብ ተከስክሶ ተምረነዋል። ይልቅ ሌላ ጠቃሚ ነገር አለ። የኮቱ ቁልፍ የላላበት ወታደር ከደሞዙ 2 ብር ይቀጣል። 5 ብር ነው አለ እጅሉ መርጊያ። ለመኮንኖች 5 ብር ነው። ጢሙን አሳምሮ ያልተላጨ እሁድ የከተማ ፍቃድ ይከለከላል። ሌላውም ጨመረ። ወይም ደፈጣ እንዲወጣ ለአንድ ሳምንት ይታዘዛል። ካልታረመ ለአንድ ሳምንት በጀሪካን ውሃ ያመላልሳል። ኮቾሮ ይወቅጣል። አድርግ አታድርግን ያከበረ ባዘቦቱ ቀን የከተማ ፍቃድ ያገኛል። እምቢተኛ ዋጠው ይወረወራል። አተ ጦር ሜዳ ዋጠው የለም። ጅሉ መርጊያ አረመው። የተማርነውን መርሳት የለብንም። በተለይ እኛ ወታደሮች ከአገር አገር የመዞር እድሉ ስላለን ሌትና ቀን ደከመኝ ሳንል ስንጓዝ የመሬትን ስፋትና ክብደት፣ የጨረቃን ውበት በበለጠ ለመረዳት እንችላለን። እነ ክርስቲያን ሂዮንጎንን እና አይዛክ ኒውተንን የሚያስደንቅ ሥራ ከመስራት ማን ያግደናል? አቶምሳ መፈላሰፍም መጀመሩ ነው። እነ ዊልቢሮድ እና አርስቶትል ጀግናው ቼ ኩቬራ ኢምፔሪያሊዝምን እንዳንቀጠቀጠ ሁሉ እኛም ሻቢያንና ወያኔን ያው ነው የምናደርገው፣ እንደ ቼ ጉቬራ፣ እንደ ጓድ ሆ፣ ኮሚኒስቱ ሆ፣ ሆቺሚኒ ሆ። ሌሎችም እየተቀባበሉ አስተያየትን ሰጡ። እንደ ትንሹ ቡችላ እንዋጋለን። ኦ ጓድ ጩ መኮንን ቹ ቹ ቴህ ትንሹ ቡችላ። አዳም ኦማር ሂሩትን በሩቁ ስላያት ሊሰናበታት ወደ እሷ ገሰገሰ። የደብረ ጽጌው ባይሳሳም ዲስኩሩን ጀመረ። ጓዶች፣ ትሮትስኪ ገበሬዎችን ይንቅ ነበር። ዳሩ ግን መቼ አስጨርሰውት። ጥርስ ብልዙ ለገሰ ቀጠለለት። እኛ የሦስተኛ ኮርስ የሐረር አካዳሚ ተመራቂዎች፣ የፖለቲካ ካድሬ መኮንኖች ግን እንኳን ገበሬዎችን የሐረር ሴተኛ አዳሪዎችንም እንደማንንቅ በትላንትናው ዕለት ያለንን ብር ሁሉ በመርጨት በማስመስከራችን ልንኮራ ይገባናል። መምህራንም ሰምተው ያልሰሙ ለመምሰል ሞከሩ። ወያኔ ሻዕቢያ የባህር በራችንን ሸጡት። የጀርመኑም ካውትስኪ የወዛደሩን ትግል ሽጦታል። ምነው ሻጭ በዛ እናንተ? ሳቁ አስተጋባ። ወርቁ መዝፈን ጀመረ። ፋኖ ተሰማራ፣ ፋኖ ተሰማራ፣ ደሻምበል ኃይሉ አበራ። ማን ነው ኃይሉ አተ? ሲል አፈወርቅ ጠየቀ። አጎቴ ነው። ኤርትራ ነበር የዘመተው። አንድ ቀን አንዱን ጣቱን በጥይት ቀነጠሳትና ተመታው ብሎ ቦርድ ወጣ። አሁን መርካቶ ላይ ሱቅ ከፍቶ ብትጠራው የማይሰማ ዲታ ሆኗል። ወርቁ መዳፈርህን አቁም የሚል ድምፅ ተሰማ። ጌታቸው ብሩ የለም ብዬ እኮ ነው። መሐልም ጆሮ አለ እንዴ? ጆሮ ግንባር አይላክም እናንተ። ሰውም ማመን ቀብሮ ነው ባክህ። ፋኖ ተሰማራ፣ ፋኖ ተሰማራ። ሂሩት ረሳሽኝ አላት አዳም አጠገቧ እንደደረሰ። አዳም ኦማር ብላ ፈገግ አለች። የሚሰናበተኝ ስላጣሁ ወደ አንቺ ስበር መጣሁ አላት። መልካም ጉዞ እመኝልሃለሁ አለችው። የምትሰናበችው ሰው አለ እንዴ?
ኧረ የለኝም። ዛሬ ሊሄዱ ነው ሲባል ለማየት ያህል ብቅ ማለቴ ነበር። ስለዚህ አንቀኑ ማታ ተኩስ እኮ አልተነጋገርንም። ምን ነበር ለመሆኑ?
እኔም አላውቀው ሂሩት። ይልቅ እሱን እርሺውና ጓደኞቼ መኪና ላይ ሆነው እያዩኝ ስለሆነ በስንብት መልክ ብስምሽስ አላት። አገላብጣ ሳመችው። በሐዘንም ፊቷ ዳመነ። እግዜር ይስጥልኝ ሂሩት፣ ስምሽ የእውነት ሂሩት ነው።
ሐረሮች መቼ እንዋሻለን ብለህ።
ደህና ሁኚ
አንድ ቀን ትጠይቀኝ ይሆናል ብዬ ተስፋ አደርጋለሁ
አለችው። በሕይወት ካለሁ አይቀርም ብሎ ተለያት። ወደ ተመደበበት አይፋ መኪና ሲያመራ የፖለቲካ ትምህርት ተቋሙ የአስተዳደር ዘርፍ ኃላፊ ሻምበል ሀብቴ
ምክትል መቶ አለቃ አዳም
ሲል በቀጭንና ሾተል ድምፅ ተጣራ። አዳም ዞር ሲል እጅግ ከማይወደው ሰው ጋር አይን ላይን ተጋጨ። ከአንገት በላይ ወታደራዊ ሰላምታ ቀረበለት።
603ኛ ኮር ነው የተመደብከው አይደለም?
አለው በፈገግታ። ልክ ነው።
በተቋማችን ቆይታህ በተማሪዎች ዘንድ እጅግ ተወዳጅ እንደነበርክና የአመራር ብቃትህም የተሻለ መሆኑን የሚገልጽ ደብዳቤ አሰናድቼልሃለሁ። ይህን የምልህ ተቋሙን ወክዬ ሳይሆን በግሌ ነው። ደብረ ታቦር አንድ ወዳጅ አለኝ። ለእሱ ነው የጻፍኩልህ። ሻምበል ወንዴ ይባላል። የኮሩ የባህል ንዑስ ክፍል ኃላፊ ነው። እርግጠኛ ነኝ ይረዳሃል
ብሎ የታሸገ envelope አስያዘው። አዳም በድንገተኛ ደስታ ተዋጠ። መልሶ ጥርጣሬ ብልጭ አለበት። ግራ ተጋባ። አመሰግናለሁ ሻምበል ብሎ እጅ እንደ መንሳት አለ።
ምንም አይደለም፣ በርታ ብቻ። ጥሩ መሪ ይወጣሃል። ያለህን የሰው መውደድ ከተጠቀምክበት ታሪክ ልትሰራ ትችላለህ። ይቅርታ አድርግልኝና ከመሄድ በፊት በግል እኔን ለምን በክፉ ዓይን እንደምትመለከተኝ ልጠይቅህ እፈልጋለሁ።
ኧረ በጭራሽ ሲል አዳም ዋሸው። የሚያውጠነጥነው ግን ስለተቃጣበት የግድያ ሙከራ ነበር።
እንግዲያው መስሎኝ ይሆናል። አንድ ሁለት ጊዜ እስር ቤት እንድትገባ ወስኜብህ ነበር መሰለኝ። ያ ሊሆን ይችላል ያስከፋህ። ስራ ነውና ቂም አትያዝብኝ። ለማንኛውም ይህ የጻፍኩልህ ደብዳቤ ይጠቅምሃል። በእኔ ላይ ያሳደርከው ቅሬታ ካለም በዚሁ ይካካስልኛል
ብሎ የብልጠት ፈገግታ አሳየው።
ከኢትዮጵያ ወጥተህ ታውቃለህ እንዴ?
ሲል ጠየቀው። የለም አለ አዳም ባላሰበው የጥያቄ አይነት እየተገረመ።
በል መልካም ጉዞ።
አመሰግናለሁ ሻምበል። መኪኖቹ መንቀሳቀስ ሲጀምሩ ጫጫታው እጅጉን አየለ። አይሻ፣ እንዳልኩሽ ደብዳቤ መጻፍ ስለማይሆንልኝ ለዘላለሙ ደህና ሁኚ። አንቺ እንቁ ነሽ በእውነት። አንዱ ወዳጁን የተሰናበታት በዚህ ሁኔታ ነበር።
ምጽዋ ሳይሆን አይቀርም
ሌላው በሹክሹክታ። አይሻ፣
የምስራች ተቆራጭ አደርግልሻለሁ። ልጄን አደራ።
ከሴቶቹ ጋር ታይቶ የማይታወቀው አፈወርቅ ሳይቀር በዚያን ሁሉ ሽኝ ፊት ፍቅረኛውን እንዲህ ሲል ተሰናበታት። ዘይነባ፣ ዘይነባ፣ እወድሻለሁ።
እኔም እወድሃለሁ።
ከእንግዲህ ግን የምንገናኝ አይመስለኝም።
እግዚአብሔር ያውቃል።
ዘይነባ።
አፈወርቅ፣
ቆንጆ ነሽ። እየወደድኩሽ ጥዬሽ ሄድኩኝ። እኔ ስሄድ ሌሎች ያፈቅሩሻል፣ እኔንም ትረሽኛለሽ። አዲስ ፍቅርም ይይዝሻል። አዲስ ፍቅር ደግሞ ጣፋጭ ነው።
እባክህ እንደሱ አታስብ።
ዘይነባ የኔው፣ ለዘላለሙ ቻው። እድለኛ ለመሆን እንዴት መጥፎ ነገር ነው።
እግዚአብሔር ያውቃል።
በሕይወት ዘመንሽ ሁሉ ጥሩ ነገሮች ብቻ ያጋጥሙሽ።
አፈወርቅ።
ዘይነባ፣
እመነኝ አንለያይም። ሌላ ምን ልበልህ? እሺ፣ ጊዜው ሲደርስ ታየዋለህ። አላህ ያመቻቸዋል።
መኪኖቹ ጉዞ ሲጀምሩ ደራሲው አፈወርቅ የሚከተለውን አሰፈረ። ወታደሮች ነንና እንሄዳለን። ሕይወታችንን ያከራየን ነንና እንሞታለን። መምህራን መኮንኖች ግብር ቤቱ በራፍ ላይ ቆመው ሸኟቸው። ከመምህራኑ መካከል ምክትል የመቶ አለቃ ጌታቸው ብሩ በኩራት ቆሟል። ፊቱ በደስታ ያብረቀርቃል። ከዘማቾቹ ጋር አለመጓዙ የሰጠውን ደስታ ከቶ መቋቋም የቻለ አይመስልም። መኪኖቹ ከተማዋን ለቀቁ። አንድ የሐረር ከተማ ለማኝ መንገድ ዳር ተቀምጦ ጫት እየወቀጠ ጭማቂውን ይጎርሳል። ፊታቸውን ሁሩድ የተለቀለቁ የሐረር ልጃገረዶች እጃቸውን ለወታደሮቹ አውለበለቡ።
ደራሲው አፈወርቅም ማስታወሻውን አጠቃለለ። ወታደሮች ጨፌ በሚፈልጉ ዳክዬዎች ይመሰላሉ። ዳክዬዎች ክረምቱን አንድ ቦታ ይቆያሉ። ሕይወታቸው ከጨፌና ከክረምት ጋር የተያያዘ ነው። አካባቢው ከደረቀ በተፈጥሮ በተሰጣቸው መቆጣጠሪያ በአንቴናው እየተረዱ እርጥበት ያዘለውን ጉም ተከትለው ይነጉዳሉ። በሌላ ክረምት ደግሞ ይመለሳሉ። ግን የአማናዎቹ ለመሆናቸው ምንም ማረጋገጫ የለም። ምዕራፍ 19። የአማራውን አገር ከሩቅ ለሚያየው የተመቸው የሀብታም ግቢ ይመስላል። ትክ ብለው ሲያዩት ግን የተፈጥሮ ሀብት እንጂ ሰዎች ጥረው ግረው ያገኙት አንዳችም ነገር ከቶ አይስተዋልም። በዚህ ዓለም ሀገር ጎስቋላ ሕዝብ እንደ ልብ ማየት ይቻላል። ሜዳው ንጹሕና ጥርት ያለ ነው። ቡራቡሬ ላሞች ከተራሮቹ ግርጌ ከሚያፈልቀው ወንዝ ዳርቻ ላይ ጨሌ ይግጣሉ። ሕፃናት ጠያይም ገላቸውን በድፍርሱ ውሃ ይለቀልቃሉ። ነጭ ባህር ዛፍ ከተራራው ላይ ችፍግ ብሏል። አንዲት ሰማያዊ ሎንችና በአዲስ አበባ ባህር ዳር መስመር ላይ ለልዩ ተልእኮ በከፍተኛ ፍጥነት ትገሰግሳለች። በኩሬዎቹ ዳር ዳር ጨርቅ የሚያለቀልቁ ማቴዎች እንጉርጉሮ ላፍታ ሽው ሲል ለተጓዦቹ ይሰማል። ከሰዓት አደለ ሜዳው ላይ ለስለስ ያለ የፀሐይ ብርሃን ወርቃማ ውበት አርፎ ዓይንን ይማርካል። የጥጥ ጋቢ የመሰሉ የጉም ብጫቂዎች በየስፍራው ይታያሉ። ቆንዳላዋን ያሳመረች ያደፈ አረንጓዴ ዘባተሎ ቀሚስ የለበሰች አንዲት ሕፃን አራት ላሞችንና ፊት ፊት የሚሄድ አንድ አህያ እየነዳች በቅንጭብ ወደ ታጠረ ግቢ ገባች። ሁለት አሞሮችም ከተራራዎቹ አናት ላይ ተነስተው አየሩን እየቀዘፉ ነጎዱ። እነሆ መሸ፣ ሰማዩም ጠየመ፣ የፀሐይ መጥለቂያም በውበት አጌጠ። ሎንቺኑ ጉዞውን ገታ አደረገ። ደብረ ጽጌ ደርሶ ኖሯል። ድንገትም ከአውቶቡስ ውስጥ ጭፈራ ይሰማ ጀመር። እስኪ እንደ ጎንደሮች እንደ ደንቢያዎች ከትከሻሽ ነቀል አርጊውና ምቺ የሚለው ባህላዊ ዜማ ከሎንቺናዋ ለደብረ ጽጌ ከተማ ፈሰሰ። የዚያች ትንሽ ከተማ ነዋሪዎች ከየጎጇቸው ብቅ አሉ። ከ20 የማያንሱ የወታደር ደንብ ልብስ የለበሱ መኮንኖች ጃኬቶቻቸውን ቆልፈው ብቅ አሉ። መልከ መልካሙ ልጅ መኮንኖቹን እየመራ ከአንድ ጠጅ ቤት አደረሳቸው። እኮ ጉዳዩ ምንድን ነው? ለብዙ ጊዜ እልልታ ባልተሰማባት መንደር በዚህ ምሽት ከቶ ምን ተገኘ? ሰርግ ነው እንዳይባል ሰርግ የለም። ወታደሮቹን የሚመራቸውን ወጣት የመንደሩ ሰዎች ትክ ብለው በጥርጣሬ አስተዋሉት። ያወቀችው ግን ረጅሟና ሰጎን የምትመስለው ጠጅ ሻጯ የቄሱ ሚስት ነበረች።
ባይሳሳ መጣልኝ፣ ባይሳሳ ባይሳሳ ወንድሜ በሕይወት ተመለሰ
እያለች እልልታዋን ታቀልጠው ጀመር። ያገላበጠች ጉንጮቹን ሳመቻቸው። ግራ ቀኝ ትከሻውን ይዛ ትኩር ብላ አየችው። ዓይኗም ስሜቷም አልጠገቡትም።
አይ ታምር እኮ ነው ሰዎች
አለች የከበቧትን በደስታ እያየች።
ወንድሜ ከቤት ከወጣ ስንት ዘመን አልፎት ነበር። እልል በሉ ይኸው አገኘሁት።
ከዚያም ወደ ባይሳሳ ዞር ብላ ስለ ደህንነቱ ትወተውተው ጀመር።
ማሙሽ እያለህ
ምክትል የመቶ አለቃ ባይሳሳ ተካ በይ አንቺ አላት ግንባሩን አኮሳትሮ።
እግዚአብሔር ምስጋና ይገባዋል። እኔስ ተስፋ ቆርጬ ነበር። በል ጓደኞችህን ይዘግባ፣ ኑ ግቡ በላቸው፣ ኑ ግቡ።
ከጥቂት ቆይታ በኋላ ባይሳሳ ወዳጆቹን አንድ ባንድ ያስተዋውቃት ጀመር። እታባ።
ወየ ማሙሽዬ።
ምክትል የመቶ አለቃ ባይሳሳ ተካ ብለሽ ጥሪኝ አለ። ጓደኞቼን ላስተዋውቅሽ አላት እንደገና።
እሺ።
ጥርሰ ቢጫው ምክትል የመቶ አለቃ ለገሰ መኮንን ድንቅ የሀገሪቱ መኮንን ነው። ጢም አለማብቀሉን አትመልከቺ። በአሸዋ ገበታ ትምህርት የሚወዳደረው የለም።
የአንቺን ማድ ቤት የምትመስል ነገር በአሸዋ ገበታ ላይ ሊያሳይሽ ይችላል። ተዋወቂው። ይሄ ደግሞ ገብርኤል ይባላል። የድሮ ወታደር ነው። የሐረር አካዳሚ በእርሶ የሚሞክሩት ውድድር አንደኛ ወጥቶ ከተቋሙ አዛዥ ከጀነራል ገብረ መስቀል እጅ ሽልማት ተቀብሏል። ያልተዋጋበት ሀገር የለም። ባሬንቱ፣ ከረን፣ አምባድሆ፣ ኮሪያ ብቻ ነው ያልዘመተው። ይሄ ነብዩ ይባላል። የደብረ ሲና ልጅ ነው። ይሄ አዳም ኦማር ይባላል። የቢሾፍቱ ልጅ። እታብዬ ይሄንን ሰው በደንብ ይው። ጥሩ መሪ መሆን ይችላል። ከፈለገ የደብረ ጽጌን ሕዝብ ሰብስቦ ክተት ሰራዊት ምታ ነጋሪት ማሰኘት አያቅተውም። እኛ እናከብረዋለን። ተዋወቂው። ይህ አፈወርቅ ይባላል። ተዋወቂው። ጥሩ ጸሐፊ ነው። ምን ገፋፍቶ ወታደር እንደሆነ ባናውቅም የዱከም ኑሮ አታክቶት ሊሆን ይችላል ብለን እንገምታለን። ከወታደሮቹ ጋር አንዳንድ ታሪክ ጸሐፊዎች ጉዞ አድርገው ቢሆን ኖሮ አብዮታዊ ሰራዊታችን ገድል እንዴት ቁልጭ ብሎ በተጻፈልን ነበር። እኛ ግን እድለኞች ነን። ቢያንስ እዚህ ያለነው 20 መኮንኖች ወደ ጦር ግንባር ስንሄድ የነበረን ወኔና በጦር ግንባር የምንሰራው ጀብዱ በአፈወርቅ ተከሽና ትቀርብልናለች። እታብዬ ይሄ ሰው ዋዛ አይምሰልሽ፣ ዝምተኛ ይሁን እንጂ ያስተውላል። መልክሽን አሁን ጻፍ ብትይው ከፎቶግራፍ አስብልጦ ቁልጭ ያደርግልሻል። በይ ተዋወቂው። ይሄ ግዳይ ይባላል። የትግራይ ልጅ ነው። አሉላ አባ ነጋን ይተካል ብለን ነው የምናስበው። የምጽዋን በሻዕቢያ መያዝ ትናንትና ሬዲዮ አዳምጦ የነገረን እሱ ነው። በዚህ መልኩ 603ኛ ኮር የተመደቡትን 20 መኮንኖች አንድ በአንድ አስተዋውቆ ጨረሰ። ካጠቃለለ በኋላ በይ ጠጁን ቅጅልን፣ ነገ ጠዋት ስንሄድ ገንዘብ አዋተን ወጪሽን ሁሉ ስለምንሸፍን ሐሳብ አይግባሽ አላት። ማሙሽዬ አለች የመሄዱን ወሬ የሰማች እህቱ። ምክትል የመቶ አለቃ ባይሳሳ ተካ በይ ብዬሻለሁ አላት በቁጣ። አይቼ እንኳን ሳልጠግብህ ምን ነው ምን አረኩህ? ባንዲራው ማሽላ ተቋጠረበት፣ አገርም ተቆረሰች። ማሙሽዬ ጉያሽ ስር ያሉት ልጆችሽ ናቸው ማሙሾችሽ። እኔ የሀገሪቱ ወጣት መኮንን ነኝ። ጨካኝ ሆነሃልሳ አላወቅኩህም። መኮንኖች የዋህ መሆን የለባቸውም እታባ። ተለውጠህብኛል። አሁን ጠጁን ቅጅልኝ። በጣሳ ቢሆንልን እንመርጣለን። ምግቡን በሶስት ትሪ አድርጌው። እሺ እንዳልክ ብላ እንደ ሰጎን ጎበጥ ጎበጥ እያለች ወደ ጓዳ ገባች። እኩለ ሌሊት ላይ አፈወርቅ የተለመደ የዕለት ውሎውን በማስታወሻ ደብተሩ ሲያሰፍር የክፍሉ በር ተንኳኳ። ማን ነው? አዳም ነኝ። ተነስቶ ከፈተለት። አዳም ገብቶ አልጋው ጠርዝ ላይ ከተቀመጠ በኋላ በተረበሸ መንፈስ አንድ ጉዳይ ላማክር እፈልጋለሁ አፈወርቅ አለው። ምን ገጠመ? ከኪሱ ደብዳቤ አውጥቶ አሳየው። ይህንን ደብዳቤ የሰጠኝ ሻምበል ሀብቴ ነው። ይሄ ሰው ደግሞ በአይነ ቁራኛ ሲከታተለኝ የኖረና ሊያጠቃኝ የሚፈልግ እንደሆነ ነበር የማውቀው። ለእኔ መቼም ጥሩ ሊሆን አይችልም። ስለዚህ የመንጠልጠያዬን ገመድ ቋጥሬ የመሄድ ያህል ነው እየተሰማኛለሁ። እማትከፍተው ታዲያ በጎ መልእክት ከሆነ በሌላ ፖስታ መልሰን እናሽገዋለን። መጥፎም ከሆነ ደብዳቤውን ለተጠቀሰው ሰው አንሰጠውም። አዳም ፖስታውን ሸርክቶ ወረቀት አወጣ። ተፋጠው ቀሩ። ደብዳቤው በሩሲ ቋንቋ የተጻፈ ነበር። ስለ ጠረጠረ ቋንቋውን ለውጦታል አለ አፈወርቅ። ምን ይሻላል ታዲያ? ተርጓሚ ለምን አንፈልግም? ከመካከላችን ማንም የለም አለ አዳም በጭንቀት። ደብረ ታቦር ስንደርስ እናፈላልጋለን አይሻልም? ተርጓሚውን በምን እናምነዋለን ታዲያ? አስቸጋሪ ነው። ያለን እድል ደብዳቤውን አለመስጠት ነው። አዳም በዚህም አልተስማማም። ሻምበል ሀብቴ ሊያጠፋኝ ከፈለገ ስልክ ደውሎ ደብዳቤ ልኬልሃለሁ ሊለው ይችላል። ይለዋልም። ለተንኮል ካልሆነ ሩብ ገጽ የማትሞላ መልእክት በሩሲያኛ ጽፎ እኔን አድርስ እንዴት ይለኛል? የተጠቀሰውን መኮንን በእርግጥ ከፈለገው በቴሌፎን ማግኘት አይቀለውም ነበር። ልክ ነህ አለ አፈወርቅ። ስለዚህ ያለህ የመጨረሻ አማራጭ ራሱ እስከሚጠይቅህ ደብዳቤውን አንተ ዘንድ ማቆየት ነው።
ለምን ራስህ አልሰጠኸኝም? ለምን ራስህ አልሰጠኸኝም ቢልህ ረሳሁት ትለዋለህ። ከፊቴ ከባድ አደጋ ተደቅኗል አለ አዳም በስጋት። እኔም ይሰማኛል። ሆኖም ከሚጠብቀን ጦርነት የከፋ ላይሆን ይችላል። ዘጠኝ ሞት ቢመጣ አንዱን ግባ ትለዋለህ እንዲሉ። ፈሪ እኮ አልነበርኩም አፈወርቅ፣ ፈሪ እኮ አልነበርኩም። ሳታውቀው የሚያሳድድህ ጠላት ግን በጣም ያስፈራል። እኔ በዚህ ዓለም ላይ ማንን በድያለሁ? የአርመን ሰፈር ሰዎች እንዲሁ ጨክነው ረግመውኝ አያውቁም። የሙዬም ባይሆን ዳርሞ አርመን ሰፈር ላይ ተጎልቼ ለሙዬስ ቢሆን ምን እጠቅማታለሁ? እየነጠቅኩ እየበላው እስከ መቼ? የእነ አበቡ የጠላ ዱቤ ራሱ መቼ በቀላሉ ተከፍሎ ያልቀስና አዲስ እንዳለው በእርግጥም አጥር ጥሶ ሰርዶ የሚግጥ አህያ ብቻ ነበርኩ። አሁንስ ምንድን ነኝ? ምንም። ባካ ትፈላሰፍ አዳም። ለፍልስፍና ጊዜና አቅሞ የለህም። አህያም ማጅራት መቼም አይደለህም። አንድ ጠጅ ቤት ብቻ ያለበት መንደር ውስጥ የተወለድክ የድሃ ልጅ ነህ። የድሃ ልጅ ደግሞ ብዙ ጊዜ ድሃ ሆኖ ያድጋል። የጥሪትም የጭንቅላትም ድሃ። ይሄንን ካወቅክ ይበቃል። ከዚያ በላይ ሲመሽ መተኛት፣ ሲነጋ መነሳት ትልቅም እድል እኮ ነው። ያም ሆነ ይህ ዛሬ እዚህ ብታድር ይሻልሃል። ለምን? ያልታወቁ በራሪ አካላት ተከትለው ይሆናላ ሲል ቀለደበት። ምን አጠፋሁና ማን ነው እኔን የሚገለኝ? ለሶስተኛ ጊዜ እንድትመታኝ አልፈቅድልህም። ተጠንቀቅ። አዳም ኦማር ጫማውን አውልቆ ደመነፍሱን ተዘረረ። ሌቱን ግን እንደ አፈወርቅ ስጋት ሳይሆን የደረሰ አደጋ አልነበረም። በደብዳቤው ውስጥ ስለተቀበረው የደባ ፈንጂ ግን አንዳችም አያውቁም። ምዕራፍ 20። ባይሳሳና አዳም በጣና ሐይቅ ዳርቻ ተቀምጠው ለአንድ ጎስቋላ ዓሣ አጥማጅ እንዲህ የሚል ጥያቄ ያቀረቡላቸው። ለመሆኑ ጦርነቱ ምን ይመስላል? ዓሣ አጥማጁ ሽማግሌ ያሻቸውን በየዋህነት ይዘከዝኩላቸው ጀመር።
ወያኔ በሄ ሰሞን ወዲህ ዘልቃ ነበር። ቁስለኛው ሲመላለስ ከረመ ልጄ። ሬሳው ብዛቱ፣ ደሙ እየተንፎለፎለ እየተንጀረጀረ በነፋሪት ተጉዞ ለማለቅ ብቻ 3 ቀን ፈጀበት አሉ።
የባይሳሳ ፊት ጥላሸት ለበሰ። ብርድ የገባበት ያህል ተንዘፈዘፈ። ፊቱንም ወደ ሐይቁ መለሰ። ከቶ አለማዳመጥ ይሻለው እንደነበርም አሰበ። በአካባቢው ውጊያ ሲካሄድ የሰነበተ አይመስልም። አንዲት ዝይ ስትንጨረጨር ትሰማለች። የምታልጎመጉም የእርግብ ድምፅም አልፎ አልፎ ይደመጣል። ፀሐይቱ ጠልቃለች። ነፋሱ በረታ። ከሐይቁ ወዲያ ማዶ ሰማይ መቀላላት ጀመረ። አንዲት ነጭ ዳክዬ ከውሃው ከፍ ብላ ፀሐይቱ ከጠለቀችበት በተቃራኒው አቅጣጫ በረረች።
ከዚያ ተሸነፉ ተባለና ወታደሩ ወያኔዎችን አሯሯጣቸው፣ ጉና ደረሳቸው አሉ። ወያኔ እንዴት ተሸነፉ? እስከ ዛሬ አልበገር ብለው ሲባል ትግሬን ነጻ ታወጣን፣ አማራ ለራሱ ይዋጋ እንጂ እኛ የምንሞት ምን በወጣን ብሎ ትግሬው አሻፈረኝ አለ ተባለ። ኋላ ጉና ላይ ደግሞ መክረው አሁን ጥር ማብቂያም አደለ የካቲት ወዲህ ሊገፋ ስምምነት ላይ ሆነዋል ሲባል ፍርሃቱ አይሏል ለካ።
የጠለቀችው ጀንበር የሰንበት ብርሃን በለመለሙት ዛፎች ላይ አርፏል። ማዕበሉም ውሃውን ይንጠዋል። አሳ ሲያጠምድ ውሎ ሰውነቱ በድካም የዛለና ምላሷን የዋጠች ቡችላ ብትመስል ቆሻሻ ነጭ ኮፍያ ያጠለቀ አንድ ሰው አንገቱን አቀርቅሮ ከውሃው ዳር ወደ አቀበቱ አዘገመ። ባህሩም ዝምታውን ቀጥሏል። ነፋሱ ማፏጨቱን ጀመረ። የደረቁ ቅጠሎች ከየዛፎቹ ላይ ወደቁ። ማዕበሉ ይበልጥ ማናወጡን ቀጥሏል። ጥቋቁር አሞሮች ከባህር ዛፎቹ ርቀው ያንዣብባሉ። አንድ ቁራ የለቅሶ ያህል እያንቋረረ ብቻውን ነጎደ። ነፋሱ ረጋ አለ፣ ደሞ በረታ። ከሾላው ዛፍ ላይ አንዲት ቢጫ ቅጠል ተበጥሳ ወደቀች። ነፋሱ አንኳሎ ከሐይቁ ጨመራት። በማዕበሉ እየተገፋች ሄደች።
አዳም ኦማር አይኖቹ ከቅጠሏ ጋር ነበር። ወያኔዎች እስገድን ያፈርሳሉ፣ ሰፈራ ያስቀራሉ ይባል ስለነበረ ገበሬው ሆ ብሎ ደገፋቸው። ደርግ ሲመለስ ኩም አለ። በየልቡ ግን እስገደልን ይረግማል። እኔ እንኳ ለሁሉም ግድ የለኝ። እሰግድ አሳ አምጡ አይል ጣና አለልኝ። አሳ አጥምጄ እኖራለሁ። አያቶቼም አሳ አጥማጆች ነበሩ፣ ልጆቼም ለምደዋል። የዘንድሮ አሳ ግን ብልጥ ሆኗል ልጄ። ትላትል ትቶ ቅጠል መብላት የጀመረ ይመስል እልም አለ። እንግዲህ ሁሉም የእግዜር ሥራ ነው።
አንተ ከንቱ ሽማግሌ
ሲል ባይሳሳ አንባረቀበት። አሳ አጥማጁ በድንጋጤ አይናቸው በረረ። መንግስትን የምትገዘግዙ እናንተ ናችሁ። እኔ ምን እገዘግዛለሁ? አሳ ነው የማጠምደው።
ስለ እህል ሰብል ገበያ ድርጅት የምትዘላብደው ምንድን ነው ታዲያ?
አሳ ነው የማጠምደው ልጄ።
በልጥፋ ከዚያውን
ሲል ጮኸበት። ሽማግሌው በትካዜ አንገታቸውን ደፍተው ዳገቱን ወጡ። መለስ እያሉም ሁለቱን ወታደሮች አዩአቸው። መኮንኖቹ ለደቂቃዎች በዝምታ ተዋጡ። አዳም ነበር ዝምታውን የገፈፈው።
ሽማግሌው ምንም አላጠፉም ባይሳሳ፣ አስቀየምካቸው እኮ። እኔ እንጃ
አለ ባይሳሳ።
የወያኔ ሰላይም ሊሆን ይችላል፣ ማን ያውቃል? ስለ ውጊያው ያወራው ግን ይሰቀጥጣል
ብሎ ብርድ የመታው ያህል ሽምቅቅ አለ።
የፈራን ይመስለኛል። ወደ ሞት በጣም ተጠግተናል። ነገ ጭራሽ የሞት ድግስ ውስጥ እንገባለን። ያኔ ፍርሃቱ ይቀንስልን ይሆናል።
መሞት አለብን ብለህ ነው? አለ ባይሳሳ ድንገት ሳያስበው።
ጌታቸው ብሩ ሐረር በመቅረቱ ፊቱ በደስታ እንዴት እንዳብረቀረቀ አስተውልሃል? የአብዮቱ ተሟጋች እሱ ነበር። መሞት ግን አይፈልግም። ወይም ግንባር መጥቶ ለአብዮቱ ሊዋጋ ዝግጁ አልነበረም ማለት ነው።
ባንሞት እንኳን ጥሩ ነው አዳም። ባይሳሳ ተሸብሯል።
ለምን
ሲል አዳም ጠየቀው። ከመሞት አለመሞት ይሻላል ብዬ ነዋ።
ጌታ ኢየሱስ ክርስቶስ ያውቃል። እሱን ካመንክ ትድናለህ
አለ አዳም ጉርሜሳን ላፍታ እያሰበ።
ካልክስ አንድ ታሪክ ትዝ አለኝ። አንድ ወታደር ጦር ሜዳ ውስጥ መጽሐፍ ቅዱስ በደረቱ ታቅፎ ይዞ ነበር። በጥይት ደረቱ ላይ ሲመታ ጥይቷ መጽሐፍ ቅዱስ ውስጥ ተቀርቅራ ከሞት ተረፈ። አንኳኩ ይከፈትላችኋል፣ እሹ ታገኛላችሁ ብሏል ብሎ ነበር ያ ጉርሜሳ። ከዚህ ጉድ ያወጣን ዘንድ ተግተን መጸለይ አለብን። ከ3 ወራት በፊት የኢየሩሳሌም ጎረምሳ ብለን ቀልደንበት ነበር። ዛሬ ብንጸልይ ይሰማናል ብለህ ነው? ሞት ሲመጣ ጸሎት
ብሎ ተስፋ በመቁረጥ ተከዘ። ደብረ ታቦር ለመድረስ የቀራቸውን አጭር ጊዜ በፍርሃት አሰበ።
ኢየሱስ እንደ ሻለቃ አቸንፍ ጨካኝ አይመስለኝም። ይቅር ይለናል። የአርጉም ሐዲስ በርሄን ደፋው። ታውቃለህ፣ ለመኮንንነት የነበረኝ ስሜት ከሐዲስ መገደል ወዲህ ቀዝቅዟል። አርመን ሰፈር ናፈቀኝ። አንዲት እሙዬ የምትባል ፍቅረኛም ነበረችኝ። ያ ሁሉ ዛሬ ህልም ሆነ። የሞትና የሕይወት ጥያቄ አፋጦ ይዞኛል። ባይሳሳ እንዳልከው መሞት መጥፎ ነገር ነው። መኖር አለብን።
ለ10 ደቂቃዎች ያህል በዝምታ ቆዩ። በየልቦናቸው በሐሳብ ጭልጥ ብለዋል። ሞት ቀርቧል። ምናልባትም ከ13 ኪሎ ሜትር በኋላ ወደ ተረጋገጠው የሞት ድግስ ይገባሉ። ጉዞው ወደዚያ ነው። አዳም ሻምበል ሀብቴ ያስያዘውን envelope አውጥቶ ማገለባበጥ ጀመረ። ከባድ ፈንጂ የተጠመደባት መሰለው። በቀበሮ ጉድጓድ ቀበሮ መስሏቸው ውሾች አጓሩ በዛ ጩኸታቸው፣ አየሩን በከለው ትፋት ድንፋታቸው። አይ የውሾች ነገር ማን በነገራቸው፣ አንበሳ እንደሆነ የሚጠብቃቸው። ደበበ ሰይፉ የብርሃን ፍቅር። ምዕራፍ 21።
የኮሩ አዛዥ ብርጋዴር ጀነራል ሰለሞን እንደ ብራቅ እየጮኸ ነበር ስብሰባ የጠሩት። ከዘራቸውን ከመሬት ጋር ይደልቁታል። ጉናን ተራራ በዓይናቸው ሾተል ይወጉታል። ሰውየው እሳት ለብሰው እሳት ጎርሰው ወደ ድንኳናቸው ይገባሉ፣ ይወጣሉ። የ603ኛ ኮር ቀዳሚ መምሪያ በጀነራሉ ቁጣ ተንተከተከ። ቀዳሚ መምሪያው ኢየሱስ ተራራ ላይ ጉብ ብሏል። ከፊት ጉና ተራራ የጭጋግ ቁስል መስሎ ተጋርጧል። ጀነራል ሰለሞን ጥርሳቸውን አንቀጫቀጩ። ቢሆንላቸው በጥላቻ ብቻ ጉናን በገለባበጡትና ወንበዴዎችም እዚያው ተቀብረው በቀሩ። የመንደር ዘራፊ ሲፈነጭብን፣ ውሾች አንበሶች ላይ ሲጮሁ እኮ ምን ይባላል? እውነት የኢትዮጵያዊ ወኔ ይህ ነው? ግዴላችሁም፣ ይህ ትውልድ ተሰልቧል። አሊያም የምንተርከው ያለፈ ገድላችን ሁሉ ተረት ነበር ማለት ነው። ግዴላችሁም ተረት ነበር፣ አሊያም ደግሞ በቀበሮ ጉድጓድ ያስቀመጥነው አንበሳ ሳይሆን ቀበሮ ነው ማለት ነው። አንበሳነታችንን ካላስመሰከርን ቀበሮነታችንን ለውሾች እንመንላቸው እኮ እንመንላቸው። መልስ የሰጣቸው ሰው የለም። ረጭ ብሏል። መኮንኖች በየድንኳኖቻቸው ደጃፍ ተሸማቀው የጀነራሉን ቁጣ በፍርሃት ያዳምጣሉ። የካቲት እንደገባ የተናፈሰውን አንድ ገደቢስ ወሬ ያልሰማ ከቶ ማንም አልነበረም። ገደቢሱ ውጊያ እንደገና ሞት፣ የአሁኑ ጎርፍ ደግሞ ማንን ይዞ ይሄድ ይሆን? ረፋዱ ላይ ስብሰባ ገቡ። ዘመቻ መኮንኖች ትርጉመቢስ የካርታ መስመሮች ላይ አይኖቻቸውን ተክለው የመቃብር ስፍራ የሚመርጡ ነው የሚመስሉት። ሰርክ ይታቀዳል፣ ይነፋል፣ ይዋጋሉ፣ ይዋጋሉ። ማብቂያው ግን መበተን ነው። እነሆ የካቲት መጣች። የየካቲት ልማደኛ ማዕበልም ሊነሳ ነው። ውጊያ አረቄ መጠጣት አይደለም በማለት ጀመሩ። ውጊያ መስዋዕትነትን የሚጠይቅ ብሔራዊ ግዴታ ነው። ጀነራል ሰለሞን ይህችን አረፍተ ነገር በቅርቡ ከተካሄደው ከማይጨው ግንባር ፍልሚያ ጀምሮ ተናግረውታል። ወያኔ በየካቲት ደብረ ታቦርን ልትቆጣጠር ፎክራለች። እኛስ ልንሸሽ ተዘጋጅተናል? የማምለጫ መንገዶቻችንንስ በአግባቡ አጥንተናል? ከፍተኛ መኮንኖች በመደናገጥ አንገታቸውን አቀኑ። ምን ነው ደነገጣችሁ? ከማይጨው ጀምሮ የፈጸምነውና ባህር ማዶ ድረስ ሄደን የሰለጠንበት ሙያ አይደለም እንዴ? ብለው በስላቅ ፈገግ አሉ። እናም ቀጠሉ። አሁን ግን የሽሽቱ ዳር ድንበር አክትሞለታል። ከዚህ ወዲያ ያለው ጣና ሐይቅ ብቻ ነው። ያለን ምርጫ ወያኔን መረፍረፍ ወይንም ጣና መስመጥ። ይሄው ነው ጓዶች። እንግዲህ ከዚህ ሸሽተን የት ልንገባ ነው? ትግራይን ለቀቅን፣ ማይጨው ተሸነፍን። አላማጣ፣ ቆቦ፣ ወልዲያ፣ ዶሮ ግብር፣ ኮረም፣ ክምር ድንጋይ፣ እንግዲህ ምን ቀረን? ብለው ጠረጴዛውን በቡጢ ይነርቱት ጀመር። ተሰለብን ወይንስ ታሪክ ዋሽቶናል? ማን ነው ለዚህ መልስ የሚሰጠኝ? ጠጉራቸው የተንጨባረረ አውሬዎች፣ ጥላቢስ ፍጥሮች እንዲህ ያርበተብቱናል። ቢኤም ይዘን ዶሽቃ የጫነ አህያና ግመል እንፈራዋለን። ቀለብና ትጥቅ በዘመናዊ አይፋ እያቀረብን ፋንድያውን እየላጠና አቧራውን እያንቧለለ ለሚንጓለል በቅሎ እንበረግጋለን። ግዴላችሁም፣ ይህ ትውልድ ተኮላሽቷል ወይንም ታሪክ ዋሽቶናል ብለው ለደቂቃዎች ጉንጫቸውን ነፍተው ንዴታቸውን ለማብረድ ሞከሩ። ለማንኛውም በየክፍለ ጦሩ ያለውን የጦር ሞራልና ዝግጁነት እንስማ። ማስረሻ ካንተን ጀምር መሰለኝ። ኮሎኔል ማስረሻ ማስታወሻ ደብተሩን ገልጦ ማንበብ ጀመረ። በኮንትሮባንድ ንግድ አዲስ አበባ ላይ ዘመናዊ ሆቴል መክፈቱ በስፋት ይወራበታል። በጦሩ ውስጥ ራስን መግደል፣ ራስን ማቁሰል፣ መኮብለል የመሳሰሉ ድክመቶች አሉ። ባለፉት 6 ወራት ብቻ 54 አባሎች ኮብልለዋል። የክፍለ ጦራችንን ወቅታዊ ችግሮች በተመለከተ በርካታዎቹን መጥቀስ ይቻላል። ቀለብ ተሟልቶ አይደርሰንም። ጦሩ የጉና ተራራን ብርድ ለመቋቋም እንዲችል ብርድ ልብስ፣ ፊልድ ጃኬትና ድንኳኖች ተሟልተው አልቀረቡለትም። አብራሪው ጠመንጃ በታጠቁ የሰራዊት አባላት አካባቢው የአጠቃቀም ችግር ይታይበታል። የቋንቋ ችግር መኖር፣ የበታች ሹማምንት የማዕረግ እድገት አለማግኘት፣ የጽሕፈት ዕቃ አቅርቦት አለመኖር፣ የማዕረግ እድገት አለማግኘት፣ የቡድን መሳሪያና የመገናኛ ችግር። ጀነራል ሰለሞን ጆሮአቸውን በሁለት ጣታቸው ደፍነው አቋረጡት። ኮሎኔል ማስረሻ፣ ይህንን ሁሉ ከማይጨው ጀምሮ የምትለው ስለሆነ ልሰማ አልችልም። የጦሩን የሞራል ሁኔታ ብቻ ግለጽልኝ፣ ሌሎቻችሁም በዚሁ መልኩ ታቀርባላችሁ ሲሉ ማሳሰቢያ ሰጡ። ጓድ ጀነራል፣ በእኛ ክፍለ ጦር ወታደሩ የውጊያ ወኔው ተሰልቧል ሲል ጀመረ። ገበሬው ጠልቶናል። ወታደሮች የገበሬ ልጅ የገበሬ ሚስት ይደፍራሉ። የአስተዳደር መኮንኖች ስኳር እያወጡ ይሸጣሉ። የፖለቲካ ኃላፊ መኮንኖች የወንበዴን ፕሮፓጋንዳን መመከት አቅቷቸው ጭራሽ የወያኔን ልፈፋ ለማዳመጥ ሬዲዮ ሲጎረጉሩ ነው የሚያመሹት። መቀጣጫ ይሆን ዘንድ ይህንን ችግር ያባባሱ ሁለት መኮንኖች በጦሩ ፊት ረሽነናቸዋል ብሎ ተቀመጠ። አዛዦቹ እርስ በርስ ተያዩ። ጀነራል ሰለሞን አጎንብሰው ሲጫጭሩ ቆይተው በሚጉረመረመው ድምፃቸው ወደ ኮሎኔል ዳምጤ አፈጠጡ። ያንተ ጦርስ እንዴት ነው? የውስኪ ጠርሙስ በየጉድጓዱ አለው ይባላል ሲል በነገር ወጉት። ኮሎኔል የውስኪ ጠርሙስ ይዞ እንደሚዋጋ ይነገርለታል። በእኛ በ25ኛ ክፍለ ጦር ኮሎኔል ማስረሻ የገለጹት አይነት ችግር ይታያል። አንድ አዲስ የመጣ ልዩ ባህሪ ደግሞ ወታደሩ ጦርነት አለ የሚል ወሬ ሲሰማ ማሲኖዳውን ለሽሽት ማዘጋጀቱ ነው። ይህ ከአንደኛ ክፍለ ጦር የተጋባ በሽታ ይመስለኛል። ሌላው ወያኔ ከማረከች አስተምራ ትለቃለች የሚል ወሬ ለእያንዳንዱ ወታደር መድረሱ ነው። ይህንን ወሬ ያናፍሳሉ ብለን የጠረጠርናቸውን 7 ወታደሮች ረሽነናቸዋል። ውጤቱ ግን እምብዛም ነው። የሻምበል አዛዦች አካባቢ የቆርቆሮ ምግብ ለሴተኛ አዳሪዎች የመሸጥ ሁኔታም አለ። ሚስጥርም ይሸጡ ይሆናል ብለን እንገምታለን። ሳያስፈቅዱ ምሽግ ጥለው ወጥተው በየጠላ ቤቱ ሳያስፈቅዱ ምሽግ ጥለው ወጥተው በየጠላ ቤቱና በየካቲካላው ቤቱ ይጋታሉ። ሆኖም ከጦሩ አብዛኛው ለውጊያ ዝግጁ መሆኑን ላረጋግጥልዎት እወዳለሁ ጓድ ጀነራል። የጦር አዛዦቹ ሪፖርት ተመሳሳይ ነበር። ቀጥሎ ወደ ውይይት ነበር የገቡት። ከቶ ምንድነው ጦሩን እንደዚህ ያጥመለመለው? መፍትሄውስ ምን መሆን አለበት? እንደዚህ ለሚሉት ቁልፍ ጥያቄዎች የተለያዩ አስተያየቶችና የመፍትሄ ሐሳቦች ይሰነዘሩ ጀመር። መመሪያው በመላላቱ፣ የወያኔ የቅጥፈት ፕሮፓጋንዳ ማየሉ፣ የፖለቲካ ኃላፊዎች መዳከም፣ አትላንታ ጆርጂያ ተጀምሮ የነበረው የሰላም ድርድር የመኖር ጉጉትን ማባባሱ፣ ርሸና በየጊዜው አለመከናወኑ፣ የስለላ መረብ መዳከሙ ወዘተ። እነዚህ ሐሳቦች ተሰነዘሩ። በመጨረሻም ጀነራል ሰለሞን እንዲህ ሲሉ አጠቃለሉ። የሚሸሽ ወታደር ብዙ 23 ይታጨዳል። ከቶ እንዳትምሩት። ይህ ውሳኔ ግን አዲስ አልነበረም። በየጊዜው የሚፈጸምና ጦሩም የለመደው ነበር። ከዚያም እንዲህ የሚል ምስጢራዊ መረጃ ለጦር መኮንኖች ይሰጡ ጀመር። ያለን የመጨረሻ መረጃ እንደሚያመለክተው ወንበዴ የካቲት 19 የጎህ ማጥቃት ሊከፍትብን ወስኗል። አሉላ እየተባለ የሚጠራው ክፍለ ጦራቸውም ተጨማሪ ኃይል ሆኖ መጥቷል። የሻዕቢያ መድፈኞችና ታንኮች እንዲሁም ሁለት ብርጌድ እግረኛ ጦሮች ከትላንት በስቲያ ከጉና ተራራ ደርሰው ዝግጅታቸውን አጠናቀዋል። ዋና ዕቅዳቸው ደብረ ታቦርን ለመቆጣጠር ይሁን እንጂ እስከ ባህር ዳር ድረስ ሰራዊታችንን እያሳደዱ ለመደብደብም አልመዋል። የሚደንቀው ጉዳይ ግን ይህንን ለማከናወን 17 ሰዓት ይበቃናል ሲሉ በእቅዳቸው ላይ ማስፈራቸው ነው። ይህ ግምታቸው ስህተት ነው። ብዙ ጊዜ አሸንፈውናል። አሁንም የማሸነፍ ዕድል ሊገጥማቸው ይችል ይሆናል። በ17 ሰዓት እናጠናቅቀዋለን ሲሉ ማሰባቸው ግን ስለኛ ጦር የተዛባ መረጃ መያዛቸውን ያስረዳናል። ወይንም ደግሞ የነብሮ 15ኛ ክፍለ ጦር ከዚህ የመነሳት ዜና አደፋፍሯቸው ሊሆን ይችላል። በእኛ በኩል አየር ወለዶችንና ተለጣፊ ታንከኞች ብርጌዶችን ጨምሮ 34,000 ሰራዊት አለን። በውጊያው ዕለት ማለዳ እስከ 8 የጦር አውሮፕላኖችን ማሰለፍ እንችላለን። በዚያ ላይ የካቲት 18 ምሽት ተጨማሪ 3000 መደበኛ ወታደሮች ደብረ ታቦር ይገባሉ። ይህንን ኃይል በአግባቡ ከተጠቀምንበት የወንበዴዎችን ዕቅድ ማክሸፍ እንችላለን። እንግዲህ ዝግጅቱ እስከ የካቲት 10 ይጠናቀቅ። ያን ጊዜ ዘመቻ መኮንኖች ጭምር በሚሳተፉበት ስብሰባ ውይይት ይካሄዳል። ጨርሻለሁ። ከከሰዓት በኋላ ደግሞ የፖለቲካ ኃላፊዎች ተሰብስበው ዋሉ። ኮሎኔል ቶማስ ግን ሞት እንደማይፈሩና የ25ኛ ክፍለ ጦር አዛዥ 30,000 ብር አለኝ እያለ የሚደነፋ ሌባ መሆኑን ውሉ ባልታወቀ ርዕስ ደንፍተው ነበር ስብሰባውን የበተኑት።